በአማራ ክልል የተከሰተው ግጭት እያደረሰው ካለው ፈተናዎች መካከል አንዱ በትምህርት ዘርፉ ላይ እያደረሰው ያለው አደጋ በስፋት ይጠቀሳል።
ጦርነቱ ትምህርቱን ባያቋርጠው እኔ ዛሬ እንደዚህ አልሆንም ነበር። ምክንያቱም ትምህርቴን ተምሬ ያሰብኩትን ይሳካልኛል።
ሰላም ሰላም ይሁንልን። በቃ ለእኛ ሰላም ስጡ።
በርካታ ተማሪዎች በሚባል ደረጃ አሁን ላይ ወደ ትምህርት ቤት እየሄዱ አይደለም። በዚህም እንግዲህ የስነ ልቦና ጫናና ሌሎች ለበርካታ ችግሮች እየተዳረጉ ስለመሆኑ እየተገለጸ ነው የሚገኙ። በተለይ በዚህ ዓመት ይመዘገባሉ ተብለው ከሚጠበቁት ተማሪዎችና ትምህርት ቤቶች መካከል አሁን ላይ እጅግ በጣም በቁጥር ደረጃ ቀንሰው ጥቂት የሚባሉ ትምህርት ቤቶች ናቸው ተማሪዎቻቸውን እያስተማሩ የሚገኙት። ይህ ደግሞ በዋነኛነት ግጭቱ የፈጠረው መንስኤ ስለመሆኑ ማንሳት ይቻላል። በዛሬው የአዲስ ቀን የሀገር ጉዳያችንም ይህንን ጉዳይ በሰፊው ተመልክተነዋል። እንግዶችም ጋብዘን ዘርዘር ያሉ መረጃዎችን ስንመለከትበት አርፍደናል። በኢቢሲ የማህበራዊ ሚዲያ አማራጮች ዘርዘር ያሉ ጉዳዮችን መመልከት ትችላላችሁ።